ነው። አሁን ሐዋርያ ጳውሎስ እኛ በመጽሐፍ ቅዱስ የምናውቀው ወደ በረሃ ነው ሄዶ ሰገደው፣ ወደ ምድረ በዳ ነው ሄዶ የሰበከው ያስተማረው። አሁን እሱ ለማያውቁት ነግሯቸዋል። እናንተ ወደ በረሃ ወደ አስቸጋሪው ስፍራ ክርስቶስን ወደማያውቁ፣ እኛ ክርስቶስን እናውቃለን፣ እነሱ ክርስቶስን ያውቃሉ። ክርስቲያን ነን፣ ስንወለድም በእሱ የተጠመቅነው ምን ይሁን ምን ይሁን ክርስቲያን ነን። በእግዚአብሔር በኢየሱስ ክርስቶስ ነው የምናምነው፣ በፈጣሪ ነው የምናምነው። ኢየሱስን የሚያውቁ በርካታ አለ። አሁን በረሃ ውስጥ ገብቶ ሰዎች ቤተክርስቲያን የሌለበት ምንም እምነት የሌለበት ቦታ ማለት ነው። እዛ ቦታ ላይ ምን አይነገር? እዛ ቦታ ላይ ምን አይሰበክም? እኛ አሁን የተማርን ነን። ደረቅ ማን ነው እንጀራ በልተን ጥብ በልተን ጥሩ መኝታ ላይ ኖረን ነው እግዚአብሔር እናውቃለን። ከተማ ነው ቤተክርስቲያን እንዳለ ስብከት በተለያየ እንሰማለን፣ በሚዲያም እንሰማለን። መጣችሁ ከሰብኩ ማለት ነው። ለምን እነሱን አሰብኳቸውም? ከኛ ይልቅ ስለ እግዚአብሔር ስለ ኢየሱስ ክርስቶስ ታሪክ ምንም የማያውቁ ሰዎች በልባቸው ብቻ ነው የተጻፈላቸው ነው አይደል? በልባቸው እግዚአብሔር ጽፎላቸዋል። እግዚአብሔር ፈሪሃ እግዚአብሔር እንዳለ ተጽፎላቸው የሆነ ነገር መጥፎ ሲሰሩ ሲገሉ ኃጢአት እንደሆነ ያውቃሉ። በተፈጥሮ የሰውን ድንበር ሲገፉ መጥፎ እንደሆነ ያውቃሉ። ከዛ ባሻገር ደግሞ ንስሐ እንዲገቡ፣ እንዲጸልዩ፣ እንዲሰግዱ እነሱ ለምን ሰብኩ? ለእኛ የሚሰበከው ከሆነ መደጋገም ይሆናል። እናውቃለን። ልላችሁ ፈልጌ ነው።
የተባለውን እንዳለ ሆኖ አንድ ጊዜ በዮሐንስ ወንጌል ማለት ነው። በዮሐንስ ወንጌል ምዕራፍ 2 ስንመለከት ቅድስት ድንግል ማርያምም መድኃኒታችን ጌታችን ኢየሱስ ክርስቶስም ሐዋርያቶችም ወደ አንድ ሰርግ ቦታ ታደሙ። በአይሁዶች ስርዓት ማለት ነው ሰርግ ከሳምንት በላይ ነው የሚደገሰው። እነዚህ ሰርግ ደጋሾች ደግሞ መጠነኛ አቅም ነበራቸውና የተደገሰው ምግቡም ሆነ በተለይ በዚያን ዘመን ማለት ነው ከወይን ጠጅ ጋር በተያያዘ ማለት ነው እንዳለቀባቸው እግዚአብሔር ቃል ይናገራል።
ገሊላ ሰርግ ላይ።
አዎ፣ በዛ ምዕራፍ 2 ላይ እና ቅድስት ድንግል ማርያም ማለት ነው በስጋ የወለደችው ልጇ እንደሆነ እንደምታውቅ ሁሉ አምላካዊ ክፍል ታውቃለች። ሕይወት የጀመረው ከእሷ የተወለደ ቀን ብቻም ሳይሆን ከዘላለም በፊት ዓለምን ጠቅላላ የፈጠረም እንደሆነ ታውቃለች። ለዚያ አስተናባሪዎች በጣም ሲጨነቁና ሲደናገጡ ስታይ ማለት ነው ያለውን ችግር ነገር፣ ያለቀውን ነገር ነገር። ከዚያ በኋላ ደግሞ እነሱን ጠራች፣ እነሱን ጠራች። እሱ ራሱን ሊገልጥ አልፈለገም ነበረ። 30 ዓመት እንደሞላው እሷ ታውቃለች። በእነሱ ባህል ማለት ነው እስከ 30 ዓመት ሳይሞላው አንድ ሰው ወደ አገልግሎት አይጀምርም ነበረ። እና እሱን ያለውን ብቻ ሳይሆን በቃ ማለት ለየትኛውም ለሌለው ነገር ካለመኖር ወደ መኖር እንደሚያመጣ ስለምታውቅ አስተናባሪዎች ወይም ደግሞ አስተባባሪዎችን አስተናጋጆችን ጠራ። ከዚያ በኋላ እሱን የሚላችሁን ስሙ፣ እሱን የሚላችሁ አድርጓል።
አዋጅ አዋጅ አዋጅ!
ስር ነቀል የሆነ ለውጥ በሱ እንዳለ ዛሬም ላለው ለሰው ልጆች ቅድስት ድንግል ማርያም አንድ ትልቅ የሆነ ስብከት፣ ትልቅ የሆነ መልእክት ለዚህ ትውልድ አለ። እሷ ዛሬ የምትለው ምንድን ነው? እሱ የሚላችሁ በሉ ስሙ፣ እሱን የሚላችሁ ሁሉ አድርጉ ትላለች። እሱ ስለ ራሱ ምን አለ ብለን ስንል በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ምን ይላል? እኔ አለና እሱ ስለ ራሱ መንገድ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ እና መንግስተ ሰማያት መሄጃ መንገድ ማን ነው? እሱ ስለ ራሱ ራሱ እንደተናገረው መንግስተ ሰማያት መሄጃ መንገድ እኔ ብሎ ሕይወት አለ። ሕይወት ማለት እኔ፣ ይቅርታ፣ እኔ ብሎ እውነት አለ። እውነት ማለት የአምላክ ስም፣ የትኛውም ከእልፍ አእላፍ መላእክት ወይም ከአለቆች ማለት ተነስቶ እኔ እውነት ነኝ ብሎ ደፍሮ ሊናገር የሚችል የለም። እውነት የማን ስም ነው? የአምላክ ስም ነው። ሐዋርያትም ነቢያትም እኔ እውነት ነኝ ሊሉ አይችሉም። አምላክ መሆኑ አስተዋወቀ ኢየሱስ። እኔ ብሎ ሕይወት ነኝ። ሕይወት ላለው ነገር ሁሉ ሕይወት ሰጥቶ የፈጠረው እሱ ነው። አሁንም የንተ ዘላለም ሕይወት የሚሰጠው ኢየሱስ ክርስቶስ ነው። እኔ ብሎ የመንግስተ ሰማያት በር ነኝ አለ። ሰው እንኳን ዲዛይን አድርጎ የሰራው ቤት ለመግባት በሩ ክፍት ሊሆን ይገባል። የመንግስተ ሰማያት ደግሞ ቤት ማለት ነው ዲዛይን የተደረገው በማን ነው? በእግዚአብሔር። ሰው ዲዛይን